ሰላም፣ እንዴት ናችሁ? ውድ የቲክቶክ እና የዩቲዩብ ቤተሰቦቼ፣ ዛሬ በዚህ ቪዲዮ የጨጓራ ህመም ካለባችሁ በፍጹም መብላት የሌለባችሁ ምግቦችን እና እንዲሁም ደግሞ ብትበሏቸው ይበልጥ ሊያግዟችሁ የሚችሉትን ምግቦች እናያለን ማለት ነው። ያ ምግቦች ከሰው ሰው በጣም difference አላቸው። ምክንያቱም ጨጓራና አንጀት በተለይ የሁሉም ሰው በጣም የተለያየ አይነት character ስላለው ለአንዱ ሰው የተስማማው አንዳንዴ ለአንዱ ሰው ላያስማማው ይችላል። ግን in general ሳይንሱ የሚስማማበት አብዛኛው ሰው ጨጓራ ህመም ቢኖርበት ጤናማ ምግቦች ናቸው ተብሎ የሚታሰቡትን እንዲሁም ደግሞ በፍጹም መንካት የሌለባቸው፣ በተለይ ግን avoid ማድረግ ያለባቸው የምግብ አይነቶች ለአብዛኞቹ ተመሳሳይ ስለሆነ እነሱን በ detail እናያለን ማለት ነው። የመጀመሪያው ጨጓራ ካለባቸው ማስወገድ ያለባቸው የምግብ አይነት spicy ምግቦች ናቸው፣ ወይም ደግሞ የሚያቃጥሉ ምግቦችን ነው። በተለይ gastritis የላይኛው የጨጓራ መላጥ ያጋጠመው ሰው እነዚህ ምግቦች ለተወሰነ ጊዜ avoid ቢያደርግ መልካም ነው የሚሆነው ማለት ነው። በርበሬ አንዳንድ ሰው ላይ tolerate ሊያደርግ ይችላል። በተለይ ግን እነዚህ ሚጥሚጣ፣ ቃሪያ የመሳሰሉ ነገሮችን ለተወሰነ ጊዜ avoid ብታደርጉት አሪፍ ነው። ነገር ግን ጨጓራው እየዳነ ሲመጣ ግን አልፎ አልፎ ብትጠቀሟቸው ራሳቸውም የ healing purpose ወይም ደግሞ የማዳን አይነት ጥቅም ስላላቸው እነዚህ አቃጣይ የሚባሉ ምግቦችን ማስወገድ ይኖርባቸዋል ማለት ነው። ሁለተኛው ቡና ነው። ቡናን ፈጽሞ በተለይ ጨጓራ ህመም ያስቸገረው ሰው እንዲሁም ደግሞ ከዳንም በኋላ አንድ ሰው የጨጓራ ህመም ያለበት ሰው ባይጠቀም መልካም ነው የሚሆነው። ቡና በባህሪው ጨጓራችን ከፍተኛ አሲድ እንዲያመርት ያደርግብናል። በዚህ ምክንያት የጨጓራ ቁስለቱ እየተባባሰ ወይም ደግሞ የጨጓራ ህመሙ እየተባባሰ እንዲሄድ ያደርጋል። Even እንኳን አንዳንድ ሰዎች ድነው እንኳን ቡና ለአንድ ቀን የሚሆን ወይ ለተደጋጋሚ በሚወስዱበት ሰዓት የነበረው ህመም ተመልሶ የመምጣት ነገር ስላለው ቡናን ለአንዴና ለመጨረሻ ጊዜ ሙሉ ለሙሉ ብታስወግዱት መልካም ነው የሚሆነው ማለት ነው። ሶስተኛው አልኮል ነው። ማንኛውም አልኮል መጠጦችን ጨጓራ ህመሙ ሙሉ ለሙሉ እስኪድን ድረስ ማስወገድ አስፈላጊ ነው የሚሆነው ማለት ነው። አራተኛው acidic ምግቦች የምንላቸው ወይም citrus food የምንላቸው አሉ። እንደ ብርቱካን፣ እንደ መንደሪን፣ እንደ አናናስ እንዲሁም ደግሞ ሌሎችም የመሳሰሉት እነዚህ citrus food የሚባሉ አሉ። እነሱን ሙሉ ለሙሉ ከምግባችሁ ውስጥ ማስወገድ ይኖርባቸዋል። ምክንያቱም ጨጓራችሁን አንደኛ irritate ያደርጉባቸዋል፣ ውስጣቸው የሚይዙት ኢንዛይሞች የተለያዩ ነገሮች ስላሉ፣ ሁለተኛ ደግሞ ጨጓራችሁ አሲድ ምርት እንዲጨምር ያደርጋሉ። በዛ ምክንያት አላስፈላጊ የሆነ የጨጓራ ቁስለቱን ሊያባብስባችሁ ይችላሉ ማለት ነው። አምስተኛው ቀይ ሽንኩርት ነው። ቀይ ሽንኩርት የበሰለና በጣም የደቀቀ ከሆነ መጠቀም ትችላላችሁ። ቀይ ሽንኩርት በጥሬው መጠቀም በፍጹም የለባችሁም። የበሰለና የደቀቀ እንዲሁም በትንሽ መጠን ከሆነ ግን መጠቀም ትችላላችሁ ማለት ነው። ሌላኛው ማስወገድ የሚኖርባችሁ የበቆሎና የበቆሎ ውጤቶችን ለተወሰነ ጊዜ ማስወገድ ይኖርባችኋል። ከዛ ውጭ fast food የምንላቸው ከስንዴና ከስንዴ ጋር የተያያዙ ውጤቶችን እንደ በርገር፣ ፒዛ የመሳሰሉ ሌሎችም ፓስታ፣ መኮረኒ እነዚህን ከተቻለ ከዳናችሁም በኋላ ሙሉ ለሙሉ ብታስወግዱት መልካም ነው የሚሆነው። ካልሆነ ግን ጨጓራ እስኪድን ለተወሰነ ጊዜ ማስወገድ ይኖርባችኋል። በተለይ fast food የምንላቸው እነዚህ ፒዛ፣ በርገር ግን የምትጠቀሙ ከሆነ even ድኖ እንኳን አመት 2 ዓመት የቆየ ጨጓራ ቢሆን መልሶ ሊያስነሱባችሁ ይችላሉ። ምክንያቱም አንደኛው የጨጓራ ህመም ምክንያት high carb የሆኑ ምግቦች ስለሆነ ካርቦሃይድሬት በተለይ rich የሆኑ ወይም ደግሞ high የሆኑትን ማስወገድ ይኖርባችኋል ማለት ነው። ከዚ ውጭ የተጠበሰ ድንች፣ እነዚህ የመሳሰሉትን ሙሉ ለሙሉ ከምግባችሁ ውስጥ ማስወገድ ይኖርባችኋል ማለት ነው። ሌላኛው ግሉቲን ያላቸው ምግቦችን ቅድም እንደተነጋገርነው አንደኛው ስንዴ ነው። ከዛ ውጭ ደግሞ እንደ አጃም አንዳንድ ሰው ላይስማማ ይችላል። እንደ ገብስ እነዚህ የመሳሰሉ ግሉቲን ያላቸው ምግቦችን የምንላቸውን የተወሰነ ቀነስ ማድረግ፣ መጠኑን መቀነስ ያስፈልጋል። ግን አንዳንድ ሰው እንጀራ ማይስማማው ሰው ስላለ ያው በእንጀራ ፋንታ የአጃ ወይም የገብስ ዳቦ መጠቀም ይችላል። ምክንያቱም ያው እንጀራ መውሰድ የማይችል፣ እንጀራ ግን የሚስማማችሁ ከሆነ more of ወደ እንጀራ focus አድርጋችሁ እስኪድን ድረስ እነዚህ ግሉቲን ያላቸው ምግቦችን የተወሰነ መቀነስ አስፈላጊ ነው የሚሆነው ማለት ነው። በቀጣይነት ብትበሏቸው መልካም የሆኑ ምግቦችን እናያለን ማለት ነው። So ከእነዚህ ምግቦች ውስጥ አንደኛው እንቁላል ነው። እንቁላል ያው ብዙ ሰው ጨጓራ ስለሚከብደኛል ስበላ ብሎ ይተወዋል። ነገር ግን እንቁላል በጣም healthy ነው። Especially ጥሩ የሆነ natural ይዘት ያለው እንቁላል የምትመገቡ ከሆነ ብዙ ጊዜ ቀቅላችሁ ብትበሉት አሪፍ ነው። የተጠበሰው ከሆነ በጣም ነው irritate የሚያደርጋችሁ ዘይቱም ስላለ። ነገር ግን የተቀቀለ እንቁላልን ከአትክልቶች ጋር አድርጎ መመገብ ትችላላችሁ። መክበድ ከሆነ ብዙም ችግር አይኖረውም። ህመም የሚያመጣባችሁ አንዳንድ ሰዎች አላችሁ። Food allergy ጋር የተያያዘ ሊሆን ስለሚችል ህመም የሚያመጣባችሁ ከሆነ ማስወገድ ይኖርባችኋል። ነገር ግን መክበድ ከሆነ ግን በጊዜ ሂደት ጨጓራችሁ እየለመደው ሲመጣ የሚስተካከል ስለሆነ እንቁላል የተቀቀለ በተለይ ከአትክልት ጋር አድርጋችሁ ምንም አይነት ማያያዣ ዳቦ፣ ሌሎች ነገሮች ሳትጠቀሙ ትጠቀሙት በእርግጠኝነት በከፍተኛ ሁኔታ ይረዳችኋል ማለት ነው። በሁለተኝነት ብትጠቀሙት መልካም የሆነው በተለይ ለሚስማማችሁ ሰዎች ማር በጣም ቆንጆ ነው። Especially antibacterial effect ም ስላለው H. pylori ም ካላችሁ በከፍተኛ ሁኔታ እሱን የማጽዳት ስራ ይሰራላችኋል። ከዛ ውጭ ግን ጨጓራ mucosa layer ኡ ቶሎ heal እንዲያደርግ ስለሚያግዝ ማር ብትጠቀሙ ጥሩ ነው፣ የሚስማማችሁ ሰዎች ማለት ነው። አንዳንድ ሰዎች የማይስማማችሁ ይኖራል። So እናንተ avoid ማድረግ ትችላላችሁ። ማር ስትጠቀሙ ከዳቦ ጋር ወይም ከካርቦሃይድሬት ጋር መጠቀም በፍጹም የለባችሁም ማለት ነው። ከዛ ውጭ ብትበሉት መልካም የሆነው cucumber ወይም ደግሞ ኪያር የምንለው በጣም አሪፍ ነው። ጨጓራ ያለበት ሰው በደንብ መጠቀም አለበት። ከዛ ውጭ ብሮኮሊ በጣም መጠቀም አለባቸው። ጨጓራ ያለበት ሰው በተለይ ቀቅላችሁ እነዚህ ነገሮች ብትጠቀም በጣም አሪፍ ነው። ከዛ ውጭ አበባ ጎመን፣ እነዚህን በደንብ ብትጠቀሙ ለጨጓራችሁ healing እጅግ በጣም ይረዳቸዋል። ምክንያቱም ውስጣቸው sulforaphane ስለሚይዙ ቶሎ healing purpose ን healing ን ያፋጥኑላቸዋል ማለት ነው። ከዛ ውጭ የዶሮ ስጋ ብትጠቀሙ በጣም አሪፍ ነው። በተለይ አንዳንድ ሰው ላይ ይከብዳል። አንዳንድ ሰዎች የሚስማማችሁ ከሆነ የዶሮ ስጋ በጣም አሪፍ ነው። Especially ቆዳውን ገፋችሁ፣ ምክንያቱም ቆዳውን ለመፍጨት ጨጓራችን ይቸገራል ህመም ላይ ከሆነ። ስለዚህ ልጣችሁ ስጋውን ብትጠቀሙ በጣም አሪፍ ነው። ጥቅል ጎመን፣ እርድ ብትጠቀሙ እነዚህ በጣም ይረዳችኋል። Especially እርድ በተለያየ መልክ መጠጣትን በሻይ መልክ በውሃ ጋር ቀላቅላችሁ ብትጠጡት anti inflammatory effect ስላለው በጣም healing የሚያፋጥንላችሁ። ውጭ የዝንጅብል ሻይ ብትጠቀሙ አቀዝቅዛችሁ፣ አንዳንድ ሰዎች ያው ዝንጅብል ወፍራም ከሆነ በጣም ሊከብዳችሁ ይችላል። ስለዚህ አቅጥናችሁ ብትጠቀሙት የዝንጅብል ሻይ በጣም ነው የሚያግዛችሁ። ከፍራፍሬዎች ውስጥ እንደ ማንጎ፣ እንደ apple፣ እነዚህ ፓፓያ፣ ከዛ ውጭ አቮካዶ፣ እነዚህ አቮካዶ ብዙ ጊዜ ከበደኝ ትላላችሁ። ነገር ግን አቮካዶን ከአትክልት ጋር አድርጋችሁ የምትጠቀሙት ከሆነ እና አልፎ አልፎ እየተጠቀማችሁ ሰውነታችሁን ጨጓራችሁን የምታስለምዱት በጣም በከፍተኛ ሁኔታ የሚረዳችሁ ነው የሚሆነው። ስለዚህ እነዚህን በደንብ ተጠቀሟቸው። ካሮት፣ ቀይ ስር እነዚህን በደንብ ምግባችሁ ውስጥ add አድርጋችሁ ለመጠቀም ሞክሩ። Especially ሲጠቀሟቸው ጠብሳችሁ ሳይሆን የተቀቀሉትን ቢሆን በጣም አሪፍ ነው። ከዛ ውጭ quality የሆነ ፕሮቲኖች ያስፈልጓቸዋል። ያንን የምታገኙት especially ከበሬ ስጋ ሊሆን ይችላል፣ ከበግ ስጋ፣ ከፍየል ሊሆን ይችላል። እንደኔ mostly ሌላ ተያያዥ ችግር ከሌለባችሁ ጥሩ የበሬ ስጋ ካለ እሱ መጠቀም ትችላላችሁ። ካልሆነ የፍየል መጠቀም ትችላላችሁ። ነገር ግን በምትበሉ ሰዓት ከእንጀራ ከዳቦ ጋር ባትበሉት አሪፍ ነው። ከአትክልቶች ጋር አድርጋችሁ በማንኪያ ብትጠቀሙት እጅግ በጣም ይረዳችኋል። ብዙ ጊዜ ስጋ ስትበሉ የሚከብዳችሁ ከካርቦሃይድሬት ጋር ስለምትበሉት ነው ብዙ ጊዜ ያንን ስሜት የሚያመጣው። ስለዚህ ከሌሎች ነገሮች ጋር አድርጋችሁ quality protein የግድ ያስፈልጋችኋል። ምክንያቱም ሰውነታችን ለመዳን ፕሮቲን ያስፈልገዋል። ስለዚህ ፕሮቲን ደግሞ ከ quality ከሆኑ source ለማግኘት ደግሞ አንደኛው ከስጋ ነው፣ ሌላኛው ከእንቁላል ነው። ከእነዚህ ሰብሎች ማግኘት የምንችለው። ስለዚህ እነዚህን add በማድረግ ከ vegetable ኦች ጋር በማድረግ ብትመገቡ በከፍተኛ ሁኔታ ጨጓራችሁን ጥረት እንዲድን ይረዳችኋል ማለት ነው። ከዚህ በፊት ተደጋጋሚ እንደተናገርኩት ጨጓራ case ኦች ወይም የአንጀት case ኦች ለመዳን ከ3 ወር እስከ 6 ወር ጊዜ ይፈልጋሉ። ስለዚህ በአንድ ሳምንት በ2 ሳምንት ምግባችሁን ስታስተካክሉ፣ የተለያዩ ነገሮችን ስታደርጉ ምልክቶቹ ቢጠፉም ጥንቃቄው ግን ቢያንስ ከ3 ወር እስከ 6 ወር ሙሉ ለሙሉ ስሜቱ እስኪጠፋ ጥንቃቄ ማድረጋችሁ መቀጠል ይኖርባችኋል ማለት ነው። በጨጓራ ቁስለት፣ በአንጀት ቁስለት፣ በስኳር፣ በደም ግፊት፣ በ IBS፣ በ IBD፣ በ hypothyroidism፣ በ hyperthyroidism እንዲሁም ሌሎች chronic የሆኑ ህመሞች እየተቸገራችሁ ያላችሁ ሰዎች የ3 ወር follow up ፕሮግራም አዘጋጅተናል። ሀገር ውስጥ ያላችሁ በዚህ ስልክ ቁጥር ዋትሳፕ ላይ ብትጽፉልኝ በአካል መታችሁ መታከም ትችላላችሁ። ከሀገር ውጭ ያላችሁ ሰዎች እና ክፍለ ሀገር ያላችሁ ሰዎች ግን በዚህ ስልክ ቁጥር ዋትሳፕ ላይ ብትጽፉልኝ ቀጥታ መመልስ ነው የሚሆነው ማለት ነው። ባላችሁበት ናችሁ ሕክምናችሁን መከታተል ትችላላችሁ። ለ3 ወር የሚቆይ follow up ፕሮግራም አለን። ምግባችሁን በማስተካከል፣ supplement ኦችን በመጠቀም ቤት ውስጥ የሚዘጋጁ፣ ሶስተኛ ደግሞ ከፋርማሲ የሚገዙ supplement ኦችን በመጠቀም ሙሉ ለሙሉ በ3 ወር እስከ 6 ወር ባለው ውስጥ ከእነዚህ ህመሞች ሙሉ ለሙሉ መገላገል ትችላላችሁ። እጅግ በጣም ብዙ testimony ዎች ቲክቶክ ላይ እና ዩቲዩብ ላይ አለ፣ እየገባችሁ ማየት ትችላላችሁ። በጣም ብዙ ሰዎች ተጠቅመውበታል። እናንተም ተጠቀሙበት። አመሰግናለሁ።